ሰላም ህጻናት፣ እንዴት ሰነበታችሁ? የአኩኩሉ ዝግጅታችን ከአሁን ሰዓት ጀምሮ ወደ እናንተ መድረስን ይቀጥላል።
በዛሬው የአኩኩሉ ዝግጅታችን እንደተለመደው የፊደል ገበታ ትምህርት፣ በህፃናት የተዘጋጁ የተለያዩ መዝሙሮች፣ የጦጢት እንግዶችና ፀሐይ መማር ትወዳለች ዝግጅቶቻችን ሰዓታቸውን ጠብቀን ወደ እናንተ እናደርሳለን።
አዎ ትብለጥ፣ ይህ ብቻም አይደለም። ለህፃናቱ ያዘጋጀንላቸው በየዝግጅቱ መካከልም ስለ መጽሐፍ ጠቀሜታ እንነግራቸዋለን።
እስኪ ስለ መጽሐፍ ጠቀሜታ የምታውቂውን ንገሪኝ።
እንዴ መጽሐፍ እውቀት የሚገኝበት፣ የሰው ልጅ ወደ ተሻለ ደረጃ እንዲደርስ መረጃ ይሰጣል፣ አቅጣጫም ይጠቁማል።
እሺ፣ ሌላስ?
ሌላ በትምህርት ቤት ደግሞ መምህር ያስተማረንን ይበልጥ ለመረዳት መጽሐፍትን በጣም ይጠቅመናል።
በትክክል። እንግዲህ መጽሐፍ ብዙ ጠቀሜታ አለው። የማናውቀውን ነገር እንድናውቅ ያደርገናል። ከዛ በተጨማሪ ደግሞ መጥፎ ነገሮችን እንዳንሰራ ይመክረናል። ጥሩ ጓደኛችንም መሆን ይችላል። የንባብ ችሎታችንንም ያዳብርልናል። ስለ መጽሐፍ ይህን ያህል ካልናችሁ ወደ ኋላ ላይ ተያያዥ የሆኑ መረጃዎችን እንነግራችኋለን። አሁን ወደ ቀዳሚው ዝግጅታችን እንለፍ።
አዎ፣ ቀዳሚው ዝግጅታችን የፊደል ገበታ ትምህርት ነው። ዝግጅቱን ትብለጥ አለሙና ወገን ክብራኤል አዘጋጅተውታል። ተከታትለን እንመለስ።
ሰላም ህጻናት፣ እንዴት ሰነበታችሁ? ሳምንቱ ቆንጆ ነበር? ጎበዝ ልጅ። ህጻናት ጎበዝ ተማሪ ለመሆን ምን ማድረግ እንዳለባችሁ ታውቃላችሁ? ጎበዝ ተማሪ ለመሆን መምህር ሲያስተምር በደንብ መከታተል፣ ያልገባችሁ ከቤተሰቦቻችሁ ከጓደኞቻችሁ በመጠየቅ ለማወቅ መጣር ወይም አጋዥ መጽሐፍትን ማንበብ ይኖርባችኋል። አሁን ወደ ዛሬው ትምህርታችን እንለፍ። ዛሬ የምንማረው ስለ ፊደል ዘ ቤተሰቦች ነው። ታዲያ ህጻናት እንደ ሁልጊዜው ማስታወሻ መያዝና የያዛችሁትንም ማንበብ እንዳትረሱ እሺ ጎበዞች። አሁን ወደ ትምህርታችን እንለፍ። ዘ ዘ መሰላል ትመስላለች። ዙ መሰላል መስላ ወገቧ ላይ ወደ ጎን ቅጥያ አላት። ዚ እግሯ ላይ ወደ ቀኝ ቅጥያ አላት። ዛ የግራ እግሯ አጠር ይላል። ዜ የቀኝ እግሯ ላይ ቀለበት አላት። ዝ መሰላል መስላ በግራ በኩል አናቷ ላይ ቅጥያ አላት። ዞ የቀኝ እግሯ አጠር ይላል። ህጻናት አሁን ደግሞ ቃላትን እንመሰርታለን። ዘ ዘንባባ፣ ዙ ዙፋን፣ ዚ ዚብ፣ ዛ ዛፍ፣ ዜ ዜሮ፣ ዝ ዝሆን፣ ዞ ዞማ። ህጻናት እስኪ አብረን እንድገመው። ዘ ዘንባባ፣ ዙ ዙፋን፣ ዚ ዚብ፣ ዛ ዛፍ፣ ዜ ዜሮ፣ ዝ ዝሆን፣ ዞ ዞማ። የዛሬው ትምህርታችን ይህንን ይመስል ነበር። ሳምንት በሌላ የፊደል ቤተሰብ እስከምንገናኝ ደህና ሁኑ።
ከፊደል ገበታ ትምህርታችን ተመልሰን ተገናኝተናል። የዛሬው የፊደል ገበታ ትምህርታችን ስለ ፊደል ዘ ቤተሰቦች ነበር የተማርነው። ትሁት፣ ትምህርቱን እንዴት አገኘሽው?
አዎ በጣም ደስ ይል ነበር። እኔም ቃላት ለመመስረት ሞክሬያለሁ። በደንብ ስለ ፊደል ዘ ቤተሰቦች ለማወቅ አጋዥ የሆኑ መጽሐፍትን አነባለሁ።
ቀደም ሲል ስለ መጽሐፍ ጠቀሜታ ነግረናቸዋል። አሁን ደግሞ እስኪ ምን አይነት መጽሐፍ ማንበብ እንዳለባቸው እንንገራቸው።
እሺ ትብለጥ፣ የምናነባቸው መጽሐፍት ስለ ሀገራችን ባህል፣ ታሪክ እንድናውቅ የሚረዱን በተጨማሪም ለትምህርታችን አጋዥ መሆን አለባቸው።
አዎ፣ አንቺ እንዳልሽው ስለ ሀገራችን የተፈጥሮ ሀብትና ቅርስ እንዲሁም ደግሞ በኢትዮጵያ ስላሉ ባህሎች የተጻፉ በርካታ መጽሐፎች አሉ።
አዎ፣ የተለያዩ ፈጠራ ስራዎችንም ለመስራት መጽሐፍትን ማንበብ ይኖርብናል። አሁን ወደ ተከታዩ ዝግጅታችን እንለፍ።
ቀጣዩ ዝግጅታችን የሚሆነው ባልደረባችን ቤተልሔም ብርሃኑ ወደ አንድ ትምህርት ቤት አቅንታ ያዘጋጀችው ዝግጅት ነው። እሱን ዝግጅት ተከታትለን እንመለስ።
ሰላም ህጻናት፣ እንዴት ናችሁ? በዛሬው የአኩኩሉ ዝግጅታችን ከአዲስ አበባ ከተማ ወጣ ብለን በቢሾፍቱ ከተማ በአቤኔዘር ትምህርት ቤት በመገኘት ህጻናት ተማሪዎች ያዘጋጇቸውን የተለያዩ መዝሙሮችና የስዕል ውድድሮችን ወደ እናንተ እናደርሳለን። በቅድሚያም ህጻናት ተማሪዎች ያቀረቡልንን መዝሙር ተከታትለን እንመለስ።
ማማ ኢትዮጵያ፣ ማማ ኢትዮጵያ፣ ማማ ኢትዮጵያ፣ ማማ ኢትዮጵያ፣ ኢትዮጵያ ኢትዮጵያ ስንል ደስ ይለናል የኛ በመሆንሽ እጅግ ያኮራናል። ኢትዮጵያችን ኑሪ ለእኛ ልጆችሽ፣ እኛ ልጆችሽ ነን የምናሳድግሽ፣ ጥቁርና ነጩ የሚኖርብሽ የምድራችን ገነት ኢትዮጵያ አንቺ ነሽ። ማማ ኢትዮጵያ፣ ማማ ኢትዮጵያ፣ ማማ ኢትዮጵያ፣ ማማ ኢትዮጵያ፣ ኢትዮጵያ ኢትዮጵያ ስንል ደስ ይለናል የኛ በመሆንሽ እጅግ ያኮራናል። ኢትዮጵያ ኢትዮጵያ ስንል ደስ ይለናል የኛ በመሆንሽ እጅግ ያኮራናል። የኛ መመኪያ ነሽ የጥቁሮቹ አውራ፣ እድገትሽ ለምልሞ በዓለም እንዲወራ፣ ለሀገራችን ስንል ጠንክረን እንስራ፣ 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 እንደግ በጋራ። ማማ ኢትዮጵያ፣ ማማ ኢትዮጵያ፣ ማማ ኢትዮጵያ፣ ማማ ኢትዮጵያ፣ ማማ ኢትዮጵያ።
ስሜ ሲሃም ገዛኸኝ እባላለሁ። የመጣሁት ከሶስተኛ A ነው። አሁን የዘመርነው ስለ ማማ ኢትዮጵያ ነው። ሀገሬን ወዳታለሁ። እናንተም ሀገራችሁን ውደዱ። ሳድግ መሆን የምፈልገው ዶክተር ነው።
ስሜ ሀሴት መኮንን ይባላል። ክፍሌ ሶስተኛ C ነው። አሁን የዘመርኩላችሁ መዝሙር ስለ ማማ ኢትዮጵያ ነው። ኢትዮጵያ ሀገሬን በጣም ስለምወዳት ህጻናትም ሀገራቸውን እንዲወዱ መልእክት አስተላልፋለሁ። አመሰግናለሁ።
ህጻናት፣ የቀረበልን መዝሙር እንዴት ነበር? በጣም ጥሩ ነበር አይደለ? አዎ፣ ህጻናቱ ያስተላለፉልንም ምክሮችና መልእክቶች ጥሩ ነበሩ። በመቀጠል የስዕል ተሰጥኦ ያላቸው ተማሪዎች የሚያደርጉትን የስዕል ውድድር እንከታተል።
በመጀመሪያ እድል ስለተሰጠኝ አመሰግናለሁ። ስሜ ጽዮን ሰይፈ ይባላል። ትምህርት ቤት የቤኔዘር ነው። ክፍሌ አራተኛ B ነው። አሁን የምናደርገው የስዕል ውድድር ነው። ለስዕል ውድድር የሚያስፈልገንን መጀመሪያ እቃዎች አዘጋጅተናል። በመቀጠል ደግሞ እርስ በእርስ እየተያየን እንስላለን። በተሰጠን ደቂቃ ውስጥ ሰርቶ የጨረሰ አሸናፊ ይሆናል። ለመጀመር 1፣ 2፣ 3።
ስሜ አብስራ ደረጀ ነው። አሁን የሳልኩት እሱ ነው። ስሙም ብሩክ ነው።
ስሜ ሃይማኖት በቀለ ይባላል። የሳልኳት ጓደኛዬ ወንጌል ነው።
ሳልኩት ጓደኛዬ ሚልካ ዘሪሁንን ነው። ስሜ ቦኒ ይርኮና የሳልኳት ናርዶስ ዲንቃን ነው። ስሜ ዳናይት ገብረሕይወት ይባላል። የሳልኳት ጽዮን ሰይፈ ነው።
ስሜ አላዛር ዋላሸት ይባላል። የሳልኳት ፍሬህይወትን ነው።
አመሰግናለሁ። አሁን ጓደኛዬን ስዬ በውድድሩ አንደኛ ወጥቻለሁ እና ህጻናትም ተሰጧቸውን ከትምህርታቸው ጎን ለጎን እንዲያዳብሩ እመክራለሁ እና ወላጆችም መምህራንም እንዲደግፋቸው እመክራለሁ። እናትና አባቴንም ለዚህ ደረጃ ስላበቁኝ አመሰግናለሁ።
ህጻናት፣ የተማሪዎቹ የስዕል ችሎታ በጣም የሚገርም ነው አይደል? አዎ፣ እናንተም ያላችሁን የተለያየ ተሰጥኦና ችሎታ በመለየት ማዳበር አለባችሁ። እሺ ጎበዞች። አሁን ተማሪዎቹ በመጨረሻ ያቀረቡልንን መዝሙርና መልእክት እንከታተል።
ሰርብ ጠንቅቅ ሰርብ ጠንቅቅ።
ስሜ አማናይት ብርሃን ይባላል። ክፍሌ ሶስተኛዬ ነው። አሁን የዘመርነው ስለ ወታደር ነው። ወታደሮች ሀገራችንን ስለሚጠብቁ እናመሰግናቸዋለን። ልጆችም እንዲያከብራችሁ እፈልጋለሁ። ሌላው እኔ ጎበዝ ተማሪ ነኝ፣ አንደኛ ነው የምወጣው። ህጻናትም ጎበዝ ተማሪ እንደሆኑ እፈልጋለሁ።
ስሜ ሚኪያስ ታደሰ ይባላል። እኔ ጎበዝ ተማሪ ነኝ። ወላጆቼ የሚሉኝን አዳምጣለሁ። አስተማሪ የሚሉኝን አዳምጣለሁ። እናንተም እንድታዳምጡ እፈልጋለሁ።
ህጻናት፣ ለዛሬ በቢሾፍቱ ከተማ በአቤኔዘር ትምህርት ቤት ተገኝተን ያዘጋጀነው ዝግጅት ይህን ይመስል ነበር። ሳምንት በሌላ የትምህርት ቤት ዝግጅት እስከምንገናኝ መልካም ሳምንት።
ከዝግጅቱ ተመልሰናል። እንዴት ነበር ህጻናቱ ያቀረቡት ዝግጅት?
አዎ በጣም ወድጀዋለሁ። በተለይ ደግሞ ስለ ወታደርና ስለ ኢትዮጵያ ያቀረቡልን መዝሙር በጣም ደስ ይል ነበር።
አዎ እኔም በጣም ደስ ብሎኝ ነበር ስመለከተው የነበረው።
አዎ ልክ ነሽ ትብለጥ። አሁን ቀጣዩ ዝግጅታችን የሚሆነው በጣም የምወደው ዝግጅት ነው። ህጻናትም በጉጉት ይጠብቁታል ብዬ ተስፋ አደርጋለሁ። ሰዓቱ የጦጢት እንግዶች የሚቀርቡበት ሰዓት ነው። ዛሬ ጦጢት ከአዲስ አበባ ወጣ ብላለች። የት እንደምትገኝ ለማወቅ ጓጉቻለሁ። ዝግጅቱ ተከታትለን እንመለስ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች። ትወዳለች፣ ታጫውታለች፣ ታምራለች፣ ትመክራለች፣
ሀገራችን ውደዱ።
ተረት ተረት ትናገራለች፣
ተረት
እንቆቅልሽ ትጠይቃለች። ጦጢት ልጆች ኑ ትላለች፣
ህጻናት እንዴት ናችሁ? እንዴት ናችሁ? እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ። አመሰግናለሁ። ልቀመጥ? እሺ፣ እሺ። አመሰግናለሁ። አመሰግናለሁ። አቃተ እንዴ! እስቲ እንዴት ናችሁ?
እንኳን ደህና መጣ።
እንኳን ደህና ቆያችሁ። እሺ፣ አመሰግናለሁ። ህጻናት እንግዲህ ዛሬ በቢሾፍቱ ከተማ ተገኝቼ ካገኘኋቸው ህጻናት ጋር እንግዶች አድርጊያቸው ነው የምንቆየው። እናንተም ዝግጅታችን እስኪያልቅ ድረስ በደንብ ተከታተሉን። የቢሾፍቱ ህጻናት ምን እንዳዘጋጁልን እንከታተላለን። እሺ፣ እሺ። እስቲ ስምሽን ንገሪኝ። ስምሽ ማን ነው?
ስሜ ትንቢት ኤርሚያስ ይባላል። የምማረው ናፊያር ነው።
እሺ፣ እያጠናሽ ነው?
አ።
ጎበዝ፣ በደንብ ተማሪ። እሺ፣ ዛሬ ለእኔና ለህፃናት ምንድን ነው ያመጣሽልን?
እንቆቅልሽ።
ምን አውቅልሽ?
አረንጓዴ መኪና ውስጥ ነጭ ፖሊሶች።
አረንጓዴ መኪና ውስጥ ነጭ ፖሊሶች። መልሱን የሚያውቃለ?
ቃሪያ።
መልሱ ምንድን ነው?
ቃሪያ።
ቃሪያ፣ ቃሪያ ነው። አጨብጭቡላታ። እሺ፣ እናመሰግናለን። ጨረሽ? ሌላ ምንም የለም?
አለ። እምባ እምባ ላሚቷ ወተት ይዛ በጡቷ፣ ወተቷንም እጠጣለሁ ላሚቷንም ወዳታለሁ።
ወዳታለሁ፣ ወዳታለሁ። ጎበዝ፣ አጨብጭቡላት። አዎ፣ ላም ወተት ትሰጠናለች አይደለ? አዎ፣ ወተት ደግሞ ለህፃናት አስፈላጊ ስለሆነ ቆንጆ ነው ወተት መውደድ። እሺ፣ እሺ፣ አመሰግናለሁ።
ስሜ ማህሌት መባ ነው። የመጣሁት ተመላክት ትምህርት ቤት ነው። አንደኛ ክፍል ነኝ። አሁን የማቀርብልሽ እንቆቅልሽ።
እሺ፣ እንቆቅልሽ ለመጠየቅ ዝግጁ ናችሁ? አዎ፣ እስቲ ጠይቂን። ምን አውቅልሽ?
እናትየዋ ጥቁር ልጆቿ ነጫጭ። ጀበናና ሲኒ።
ጀበናና ሲኒ። አጨብጭቡላት ጎበዝ። እሺ፣ ስምሽ ማን ነው? ስምሽን ንገሪኝ።
በፍቅር።
በፍቅር ትማሪያለሽ? ስንተኛ ክፍል ነሽ?
ሁለት።
ሁለተኛ ክፍል። ትምህርት ቆንጆ ነው። ጎበዝ ነሽ?
አ።
ጎበዝ ልጅ። እሺ፣ ለእኔና ለህፃናት ምንድን ነው ያመጣሽልን?
Down down the mother, everybody go. A big fat mama, she wears her clothes. Rub rub he, rub rub she. That is the way she wears her clothes. He ha to the boogie boogie, he ha to the boogie boogie. That is the way she wears her clothes.
ያጨብጭቡላት ጎበዝ ጎበዝ። እስቲ ያንን መዝሙር ደግሞ ዘምሮ።
ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ወይ ተኛክ ወይ? ደውል ተደወለ፣ ደውል ተደወለ፣ ተነሳ ተነሳ፣ እሺ እነሳለሁ፣ እሺ እነሳ።
ለምንም የለም?
አለ። ቁርሴን በልቼ ወደ ትምህርት ቤት እሄዳለሁ። መልካም እውቀትን እገበያለሁ።
ጎበዞች አጨብጭቡ እስቲ። ለምንም የለም?
አለ። እንደ ወፊቷ እበራለሁ እበራለሁ፣ እንደ አሳው እዋኛለሁ እዋኛለሁ እዋኛለሁ፣ እንደ ቁራሪቷ እዘላለሁ እዘላለሁ፣ እንደ ልጅቷ እደንሳለሁ እደንሳለሁ።
ጎበዞች እስቲ አረፍ አረፍ በሉ። በጣም ጎበዞች፣ በጣም ጎበዞች፣ በጣም አመሰግናለሁ። በጣም ጎበዝ ልጆች ናችሁ ህጻናት። እንግዲህ የዛሬ እንግዶቼ እነዚህን ይመስሉ ነበረ። በቢሾፍቱ ከተማ ያደረግነውም ቆይታ በጣም ደስ ይል ነበር። ህጻናቱ በጣም ጎበዝ ናቸው። ሳምንት ደግሞ በሌሎች እንግዶች እንገናኛለን። ህጻናትን ቻው በላቸው እዛ። Bye።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
የጦጢት እንግዶች እንዴት ደስ ይሉ ነበር። ጦጢትም በቢሾፍቱ ከተማ ተገኝታ ነው እንግዶቿን ያቀረበችልን።
አዎ፣ ህጻናቱ ያቀረቡት የተለያዩ ተረት ተረቶች፣ እንቆቅልሾች እጅግ በጣም ደስ ይሉ ነበረ። እንግዲህ ጦጢት በተለያዩ ከተሞች በመገኘት ህጻናትን እንግዶቿ ታደርጋለች።
አዎ ትብለጥ፣ ከዚህም በተጨማሪ ደግሞ እዚሁ አዲስ አበባ ሆነው የጦጢት እንግዳ መሆን የሚፈልጉ ህጻናት ወደ ዝግጅታችን ክፍላችን ቢመጡ እናስተናግዳቸዋለን።
በትክክል እንግዲህ ህጻናት የተለያዩ ተሰጥኦ ካላችሁና የጦጢት እንግዳ መሆን ከፈለጋችሁ በስልክ ቁጥራችን 0115172513 ላይ ደግመዋለው 0115172513 ላይ ብትደውሉልን ወይም ደግሞ እዚህ ብሔራዊ አካባቢ በሚገኘው ኢቢሲ የህፃናትና ታዳጊዎች ዝግጅት ክፍል በአካል ብትመጡ የምናስተናግዳችሁ ነው የሚሆነው። አሁን ወደ መጨረሻው ዝግጅት እንለፍ።
እሺ ትብለጥ፣ የዛሬው ዝግጅታችንን ለማብቃት አንድ ዝግጅት ብቻ ነው የቀረን።
አዎ እንግዲህ የመጨረሻው ዝግጅታችን የሚሆነው ፀሐይ መማር ትወዳለች የሚለው ዝግጅት ነው። ዝግጅቱ ወደ እናንተ መድረሱን ይቀጥላል። እኛ ግን ከወዲሁ እንሰናበታችኋለን። ዝግጅቱን በማስተዋወቅ ትሁትና ትብለጥ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሳምንት በሌላ ያኩኩሉ ዝግጅት እንገናኛለን። እስከ ሳምንት፣
ቻው።
ፀሐይ መማር ትወዳለች።
ገሱና ጎሹ።
ደህና አደራችሁ ልጆች። ዛሬ ደስ የሚል ነገር ነው የምናደርገው። የትምህርት ቤታችን የጽዳት ቀን ነው።
የጽዳት ቀን ምንድነው መምህር?
የጽዳት ቀን ማለት ሁላችንም ትምህርት ቤታችንን ንጹህ እያደረግን የምናሳምርበት ቀን ነው።
እንዴት ደስ የሚል ነገር ነው!
መጀመሪያ ወንበሮቻችንን እያስተካከልን ቆሻሻዎችን እንሰበስባለን። ከዛ በኋላ ደግሞ ይህንን ክፍላችንን እናሳምራለን።
ስለዚህ እኔና ፀሐይ ምን እናድርግ?
ወንበሮቹን እስከምናስተካክል ድረስ መጥረጊያ ይዛችሁ ነው።
ነይ ተስፋ፣ እንሂድና መጥረጊያ ይዘን እንምጣ። ይኸው መጥረጊያ መጣን።
ጎበዞች! ከዚያ ጥግ ጀምሩና እኔ ቀለም ይዤ እስክመለስ ድረስ ክፍሉን ጥረጉ።
አንቺ ስትጠርጊ እኔ የተሰበሰበውን ቆሻሻ እጥላለሁ።
ደስ ሲል አንድ ላይ ክፍላችንን ንጹህ እናደርገዋለን። እናንተስ አብራችሁን ታጸዳላችሁ? እየዘመርን እንጥረግ።
ሽውሽው ሽውሽው ክፍላችንን ንጹህ አደረግነው። ሽውሽው ሽውሽው ንጹህ መሆን ደስ የሚል ነገር ነው። ሽውሽው ሽውሽው ክፍላችንን ንጹህ አደረግነው። ሽውሽው ሽውሽው ንጹህ መሆን ደስ የሚል ነገር ነው።
ውይ ልጆች፣ ትናንሽ የቀለም ቆርቆሮዎችን ረስቼ መጣሁ። እስኪ ሂዱና ከዕቃ ማስቀመጫው ክፍል ይዛችሁ ኑ።
እሺ መምህር።
ተስፋ፣ ግድግዳዎቹን ምን አይነት ቀለም ብንቀባ ደስ ይልሻል?
አረንጓዴ ብንቀባ ደስ ይለኛል። አንቺስ?
የኔ የቀለም ምርጫ ቢጫ።
ልክ እንደ ራስሽ። ውይ ይሄኛው ቀለም በጣም ይከብዳል።
እኔም ከብዶኛል። ግን መምህር የትኛውን ቀለም እንደሚፈልግ ስለማናውቅ ሁሉንም የቀለም ቆርቆሮዎች መውሰድ አለብን።
መምህራችን ቀላል መስሎት ነው እንጂ አምጡ አይለንም ነበር።
ታዲያ እንዴት ነው እነዚህን ሁሉ ከባድ ቀለሞች በአንድ ጊዜ ወደ ክፍላችን መውሰድ የምንችለው? ምን ማድረግ ያለብን ይመስላችኋል?
ወደ መጽሐፍት መንደር እንሂድ።
ልክ ነው። ወደ መጽሐፍት መንደር ሄደን ለችግራችን መልስ እናገኛለን።
ወደ መጽሐፍ መንደር፣ ወደ መጽሐፍ መንደር ልንሄድ ነው። ወደ መጽሐፍ መንደር፣ ወደ መጽሐፍ መንደር፣ ወደ መጽሐፍ መንደር ልንሄድ ነው አሁን። ችግር ለመፍታት መፍትሄ ለማግኘት መጽሐፍት አሉልን ከመጽሐፍ መንደር። አዎ ማንበብ እንወዳለን፣ በማንበብ ችግር እንፈታለን። ወደ መጽሐፍ መንደር፣ ወደ መጽሐፍ መንደር ልንሄድ ነው። ወደ መጽሐፍ መንደር፣ ወደ መጽሐፍ መንደር፣ ወደ መጽሐፍ መንደር አሁኑኑ እንሂድ።
እነዛን ከባድ የቀለም ቆርቆሮዎች ወደ ክፍል በአንድ ጊዜ ለመውሰድ የሚያስችልን የትኛው መጽሐፍ ይሆን?
የመጽሐፍት መንደር፣ የመጽሐፍት መንደር፣ እባክህ አሳየን የዕለቱን ፊደል።
እናመሰግናለን የመጽሐፍ መንደር። ፀሐይ፣ ካርዶቹን አይሻቸው?
አዎ፣ ካርዶቹን ካነበብን ቆርቆሮዎችን ወደ ክፍላችን ለመውሰድ የሚያግዘንን መጽሐፍ እናገኛለን። ይህኛው ካርድ የምን ስዕል ነው ያለበት?
ገንቦ።
ገንቦ ምንድን ነው?
ገንቦ ልክ እንደ እንስራ አይነት ሲሆን ውሃ የሚቀመጥበት ዕቃ ነው። እኛ ቤትም አለ። እማማ ውሃ ታደርግበታለች።
እዚህኛው ካርድ ላይ ያለው ስዕል ምንድን ነው?
ገመድ።
ሶስተኛው ካርድ ላይስ ያለው ስዕል ምንድን ነው?
ገበሬ።
ገበሬ። ሶስቱም ቃላት በተመሳሳይ ፊደል ነው የሚጀምሩት። ገንቦ፣ ገመድ እና ገበሬ የሚሉት ቃላት በምን ፊደል ነው የሚጀምሩት?
ገ።
የዛሬው ፊደል ገ ነው ማለት ነው። ባለ አንድ እግር ፊደል ገ ልክ ከዘራን ይመስላል።
ገመሳዩ ከዘራ ከመሬት ጋር ሲጋጭ ገ ገ ገ ይላል። ስለዚህ ከሶስቱ መጽሐፍት በገ ፊደል የሚጀምረው የቱ ነው?
ገሰሰና ጎሹ።
የዕለቱን ፊደል አገኘነው። የዕለቱ ፊደል ማነው? ገ ገ ገ። ይህን ፊደልና ቤተሰቦቹን ማንበብ እንችላለን። እባካችሁ እናንብብ አብረን። 1 2 3 እንበል። ገጉ ጊጋ ግግጎ። እንደገና 1 2 3 ገጉ ጊጋ ግግጎ። ዕለቱ ፊደሎች የዕለቱን መጽሐፍ እናነባለን። በማንበብ የዕለቱን ችግር እንፈታለን። ማንበብ እንወዳለን። በማንበብ ችግር እንፈታለን።
የዚህ መጽሐፍ ርዕስ ምንድን ነው?
ገሱና ጎሹ።
እስኪ ታሪኩን እናንብብ።
ገሱና ጎሹ የሚባሉ ሁለት ጎበዝ ልጆች ነበሩ።
የሚኖሩትም ጉርባ የሚባል የገጠር መንደር ውስጥ ነው።
ገሱና ጎሹ
ሁልጊዜ ከትልቁ ግራር ስር ቁጭ ብለው ገበጣ እየተጫወቱ በጎቻቸውንና ግልገሎቻቸውን ይጠብቃሉ። ታሪኩን እንድንቀጥል እዚህ ገጽ ላይ ያለው ፊደል ማን ነው?
ገ።
አንድ ቀን ገሱ ግራሩን በከዘራው ገው ገው እያደረገ ለጓደኛው ገሹ እንዲህ አለው።
እናቴ ጎመን አምጣ ብላኛለች። ከዚያ ጉብታ ላይ ሄደን ጎመን ይዘን እንምጣ።
ጎሹ በጎኑ ጋደም ብሎ ጋራ ሸንተረሩን እያደነቀ ስለነበር መሄድ አልፈለገም። ቢሆንም ጓደኛው ገሱ ስለጎተጎተው አብረው ለመሄድ መንገድ ጀመሩ። የገሰሰን ከዘራ አያችሁት? ልክ ፊደል ገን ይመስላል አይደል? እዚህ ገጽ ጫፍ ላይ ያለው ፊደል ማን ነው?
ጉ።
ትንሽ ከሄዱ በኋላ አንድ በጎርፍ ውሃ የሞላ ጎድጓዳ ቦታ ደረሱ። ገሱ
ና ጎሹ፣ በዚህ ግንድ ላይ እንሻገር
አለውና ሁለቱም ግንዱ ላይ መራመድ ጀመሩ። ጎሹ ጎንበስ ብሎ ጉድጓዱን ሲመለከት በጣም አንገዳገደ። ገሱን ለመደገፍ ግራ እጁን ሲዘረጋ የባሰ እግሩን አዳለጠውና ገሰሰን ይዞ ጉድጓድ ውስጥ ገባ።
ውይ፣ ጉድጓድ ውስጥ ወደቁ።
እዚህ ገጽ ጫፍ ላይ ያለው ፊደል ማን ነው?
ጊ።
አዲሱ ቁምጣ የተበላሸ
አለ ገሱ በጎርፍ ውሃ የራሰውን ግራጫ ቁምጣውን እያሳየ።
እንዳልወድቅ ልደገፍህ ስል እኮ ነው ተሳስቼ የጎተትኩህ። ይቅርታ
ብሎ መለሰ ጎሹ።
ወይኔ ጉንዳን ቆነጠጠኝ መሰለኝ። ደሞ ጊንጥ ቢኖርስ?
አለ ጎሹ በፍርሃት የጎርፉን ውሃ በእግሩ እያንቦጫረቀ። ገሱና ጎሹ በየፊናቸው በግራና በቀኝ ያሉትን የግራር ዛፎች በመጠቀም ከጉድጓድ ለመውጣት መፍጨርጨር ጀመሩ። ቶሎ መውጣት ይችሉ ይሆን?
ታሪኩን እንድንቀጥል እዚህ ገጽ ጫፍ ላይ ያለው ፊደል ማን ነው? ጋ። ገሱ ከዘራውን በግራ በኩል ካለው የግራሩ ግንድ ጋር ለማድረስ እየዘለለ ሞከረ። ጎሹም በበኩሉ ወገቡ ላይ ያሰረውን ገመድ ፈቶ በቀኝ በኩል ካለው የግራሩ ግንድ ላይ ለማድረስ ታገለ። ግን ግንዱን እንደ ጅራፍ ከመግረፍ በስተቀር ግንዱ ላይ ገመዱን መጠምጠም አልቻለም። እንዲህ ሲታገሉ ብዙ ሰዓት አለፈ። የገሱን ከዘራ ግንዱ ላይ ለማድረስ የጎሹንም ገመድ ከግንዱ ጋር ለማያያዝ የሚያደርጉት ጥረት አልተሳካም።
እስካሁን ድረስ ጉድጓድ ውስጥ ናቸው።
ወደሚቀጥለው ገጽ ለመሄድ የሚረዳን ፊደል እዚህ ገጽ ጫፍ ላይ አለ። ይህ ፊደል ማን ነው?
ጌ።
ገሱም ስለደከመው የጉድጓዱን ጥግ ተደግፎ
በቃ መውጣት አንችልም። ከዘራዬ ግራሩ ጋር መድረስ አልቻለም
አለ።
እኔም ገመዱን ግንዱ ላይ መጠምጠም አልቻልኩም። እዚህ መሽቶ መንጋቱ ነው
አለ ጎሹም ተስፋ በመቁረጥ። ገሱም በድንገት
ገባኝ ገባኝ፣ ከተጋገዝን ከጉድጓዱ መውጣት እንችላለን።
እንዴት?
አለ ጎሹ ተገርሞ።
ያንተን ገመድና የኔን ከዘራ በአንድ ላይ ከተጠቀምን የግራር ግንዱ ላይ መድረስ እንችላለን።
ግሩም ሐሳብ ነው
አለ ጎሹ በአድናቆት። ከዚያም በገሱ ከዘራ ላይ የጎሹን ገመድ አሰሩት። ተሳክቶላቸው ተጋግዘው ከጉድጓድ ይወጡ ይሆን?
እዚህ ገጽ ጫፍ ላይ ያለው ፊደል ማን ነው?
ግ።
አሁን ሁለቱን በአንድ ጊዜ እንወርውር
አለ ገሰሰ። ገሱና ጎሹ ባላቸው ጉልበት ሲወረውሩት የከዘራው ጫፍ ግንዱን ያዘው። በጣም ደስ አላቸው። ከዛም በየተራ ገመዱን እየጎተቱ ከጉድጓድ ውስጥ ወጡ።
ገሱና ጎሹ ባጋጠማቸው ገጠመኝ እየሳቁና ልብሳቸውን እያራገፉ ጎመኑን ለማምጣት ወደ ጉብታው መንገዳቸውን ቀጠሉ።
እዚህ ገጽ ጫፍ ላይ ያለው ፊደል ማን ነው?
ጎ።
እንዴት ደስ የሚል ታሪክ ነው! እኛም እንደነገሰሰ አንድ ላይ መስራት አለብን።
ስለዚህ አንድ የቀለም ቆርቆሮ ለሁለት እንውሰድ ማለት ነው።
አይ፣ ወደ ዕቃ ማስቀመጫ ክፍል እንሂድ ፀሐይ።
ለምን? እንደገና ወደ ኋላ ልንመለስ?
እዛ የዕቃ ማመላለሻ ጋሪ ያየው መስሎኛል።
አሃ፣ በጋሪው በአንድ ጊዜ ብዙ የቀለም ቆርቆሮዎች መውሰድ እንችላለን። ግሩም ሀሳብ ተስፋ።
የዕለቱን ፊደል አገኘነው። የዕለቱ ፊደል ማነው? ይህን ፊደልና ቤተሰቦቹን ማንበብ እንችላለን። እባካችሁ እናንብብ አብረን። 1 2 3 እንበል።
ገጉ ጊጋ ግግጎ።
እንደገና 1 2 3።
ገጉ ጊጋ ግግጎ።
ዕለቱ ፊደሎች የዕለቱን መጽሐፍ እናነባለን። በማንበብ የዕለቱን ችግር እንፈታለን። ማንበብ እንወዳለን። በማንበብ ችግር እንፈታለን።
ውይ፣ አሁንም በጣም ይከብዳል።
ቆይ እስቲ እኔም ልሞክረው። በጣም ይከብዳል።
ለየብቻ ከምንገፋ ለምን ሁለታችንም በግራና በቀኝ ሆነን ጋሪውን አንገፋም?
ሁለተኛ ግሩም ሀሳብ።
መምህራችን እነዚህን ሁሉ የቀለም ቆርቆሮች ባንዴ በማምጣታችን በጣም ነው የሚኮራብን።
የፊደል ካርዶቹንና የነገሰሰ ታሪክ እንዴት እንደረዳን እንነግራቸዋለን። ከመጽሐፍት መንደር ያመጣናቸውን ካርዶች አንዴ ታስታውሱናላችሁ?
ገ ገንቦ፣ ገ ገመድ፣ ገ ገበሬ፣
ክፍላችንን እንድናሳምር የቀለም ቆርቆሮዎቹን በቀላሉ እንድናጓጉዝ ስለረዳችሁን አመሰግናለሁ። እወዳችኋለሁ። ቻው ቻው።
ፀሐይ መማር ትወዳለች በዊዝ ኪድስ ወርክሾፕ የተዘጋጀ።